የአማራ ክልል የአስደናቂ ባህል ባለቤት ነው። ታዲያ ከሰሞኑ የክልሉን ሕዝብ እሴት የሚገልጹ እንደ አሸንድዬ፣ ሻደይ፣ ሶለል፣ ቡሄ በሉና እንግጫ ነቀላ በክልሉ የተለያዩ አካባቢዎች በድምቀት ይከበራሉ።
እነዚህና ሌሎችም በዓላትን አከባበር በተመለከተ ተጨማሪ ማብራሪያ ሊሰጡን በአማራ ክልል ቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን እዚህ ስቱዲዮ ማብራሪያ ሊሰጡን ተገኝተዋል። ከእርሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አቶ ኤርሚያስ።
እንኳን ደህና ቆያችሁ።
መልካም። እስኪ እንግዲህ የአሸንድዬ፣ ሻደይ፣ ሶለል፣ ቡሄና እንግጫ ነቀላ በዓላት ባህላዊ እሴታቸውን ጠብቀው እንዲከበሩ ምንድን ነው እየተደረገ ያለው ዝግጅት?
መልካም በዚህ ዓመት ቢሮአችን ቡሄ፣ ሻደይ፣ አሸንድዬ፣ ሶለል እንዲሁም እንግጫ ለድልና ለወንድማማችነት በሚል መሪ ቃል ሰፊ ዝግጅቶችን እያደረገ ይገኛል። እንደሚታወቀው ቅድምም በዜና ሲያልፍ እንዳየ ነው፣ ይሄ ትልቅ በዓል ላለፉት 2 ዓመታት በኮሮናና ባጋጠመን ጦርነት ወይም ግጭት ምክንያት ሳይከበር በወጉ ሳናከብረው ቆይተናል። ይህንን ሊያካክስ በሚችል መንገድ ዘንድሮ ልዩ ዝግጅት እያደረግን እንገኛለን ማለት ነው። ይሄ በቢሮአችን ብቻ ሳይሆን አጠቃላይ የክልሉ መንግስት ትኩረት ሰጥቶት በአብይ ኮሚቴ ተቋቁሞ እስከታች ድረስ ያለው መዋቅራችን በልዩ ሁኔታ ይዞት ሰፊ ዝግጅት እያደረግንበት እንገኛለን ማለት ነው።
መልካም አቶ ኤርሚያስ፣ እነዚህም በዓላት ከክልሉ ሕዝብ አልፎ ሀገራዊና ብሎም ዓለም አቀፋዊ ለማድረግ የማስተዋወቁ ስራ ምን ይመስላል?
እንደጠቀስኩት ቀደም ሲል ከሐምሌ አጋማሽ ጀምሮ ከፌዴራል ካሉ የተለያዩ አደረጃጀቶች ጋር እና ከሚኒስቴር መስሪያ ቤቶች ጋር በመሆን በዓሉ ክልላዊና ዞናዊ ድባብ ብቻ ኑሮ ሳይሆን ሀገራዊ ገጽታ ተላብሶ ለድልና ለወንድማማችነት ኢትዮጵያዊነትን ሊያጎላ በሚችል መልኩ ነው ሰፊ ዝግጅት እየተደረገ ያለው። ከዝግጅቱ ባሻገር የቅስቀሳ እና የማስተዋወቅ ስራ እንግዶችን ወደ በዓላቱ ወደሚከናወኑበት ቦታ ላይ እንዲመጡ፣ የቱሪዝም እንቅስቃሴው እግረ መንገዱን እንዲነቃቃ፣ ካሁን በፊት በተለያየ አጋጣሚ የተለያዩ ዘመድ አዝማድ ወንድማማቾች በዚሁ አጋጣሚ እንዲገኙ፣ ከቻልን ከሀገር ውጭም ጭምር ያለው ወገናችን ባለፈው ገናን በላሊበላ ጥምቀትን በጎንደር ብለን በጠራነው መሰረት ሰፊ ሕዝብ መጥቷልና ልክ በዛ ድባብ እንደዛ አይነት ገጽታ ኑሮት ከፍተኛ የሆነ የህዝብ እንቅስቃሴ public concentration ወደ የሀገር ውስጥ ቱሪዝም በደንብ አድርጎ ሊያጎላና ሊያነቃቃ በሚችል መንገድ ህዝቡ ወደዛ እንዲንቀሳቀስ ጥሪ እያደረግን ያለ ነው ማለት ነው። ያንን ሊመጥን የሚችል ደግሞ service sector ኡን አገልግሎት ሰጪ ተቋማቶችን ህዝቡ፣ አመራሩ እና ባለድርሻ አካላት በደንብ እየሰሩበት ይገኛሉ ማለት ነው።
በተለይ በዓሉን በድምቀት ማክበሩ በማይዳሰስ ቅርስነትም እንዲመዘገብ በዓለም አቀፍ ቅርስነት እንዲመዘገብም ከማድረግ አኳያ የራሱ አስተዋጽኦ ይኖረዋልና እዛው አካባቢም ያለው ማህበረሰብ እንግዳ አቀባበሉ ምን መምሰል አለበት? በተለይ በድምቀትም እሴቱን ጠብቆ እንዲከበር ከማድመቅ አኳያ ምን መደረግ አለበት? ቀደም ሲልም እንደገለጹት ባለፉት ዓመታት ተቋርጦ ወይም ተዳክሞ የቆየ ከመሆኑ አንጻር ባለፉት 2 ዓመታት በነበሩ ችግሮች አሁን ምን ይጠበቃል የሚለውንም ያንሱልን።
ይሄ በዓል በጣም ጥንታዊ ነው። ረጅም ጊዜ ያስቆጠረ ነው። እሴቱ ለትውልድ ሲወርድ ሲዋረድ የቆየ ነው። ምንጊዜም በዓሉ የራሱ የሆነ ልዩ ድባብ አለው። ማህበረሰቡ ወጥቶ አደባባይ ላይ celebrate ማድረግ ማክበር ብቻ ሳይሆን ጎን በጎን ደግሞ እንግዳ ተቀባይ ነው። የመጣን እንግዳ ተንከባክቦ አቅፎ ደግፎ አብልቶ አጠጥቶ በክብር የመመለስ ባህሉ አብሮ ከጥንት ጀምሮ የነበረ ነው። ይሄንን ደግሞ በተሻለ መንገድ አዘምኖ economical ም አድርጎ ለአካባቢው የኢኮኖሚ መነቃቃትም እንዲበጅ አድርጎ ለማክበር ማህበረሰቡ እኛ ገና ሳንጎተጉተው ሰፊ ስራ እየሰራ ነው። ተናፋቂ በዓልም ስለሆነ annually ይዞት በየአመቱ ይዞት የሚመጣው ገጸ በረከት አለ። ባህላዊ፣ ኢኮኖሚያዊ ገጸ በረከቶች አሉና እነዛን ነው አሁን እንግዲህ ከ2 ዓመት በኋላ ናፍቀን እንደገና እያገኘናቸው ያለው ማለት ነው። ይህንን ለማድረግ ከማህበረሰቡ ከወጣት አደረጃጀቶች ጋር እና ከሀገር ሽማግሌዎች ቅድም በቲቪ ካየናቸው ቆነጃጅቶች ጋር በመሆን ስራዎች እየተሰሩ ይገኛሉ ማለት ነው። ይህንን እንግዲህ በሰቆጣ ላይ በማዕከል ደረጃ በሀገር አቀፍ ደረጃ ዋግ ላይ እናከብረዋለን። እሱን እንዳከበርን ደግሞ እዛ ያለው ትዕይንት እየቀጠለ ጨዋታው እና አጠቃላይ ባህላዊ ክዋኔው እንደቀጠለ ሳይበርድ ወደ ላሊበላ በመምጣት ላሊበላ ከተማ ላይ በዛው እናከብረዋለን። ከዛ በመቀጠል ደግሞ ወደ ቆቦ በመሄድ የሶለል በዓልን እናከብርና እንደ ዞን ደግሞ ወልዲያ ላይ እናከብረዋለን። ከዛ በመመለስ እንግጫ ነቀላን በደብረ ማርቆስ እናከብራለን። ከሁሉም ደግሞ የበዓሉን የመጀመሪያ የቡራኬ የምንጀምረው ደብረ ታቦርን በደብረ ታቦር በሚል በቡሄ ይሆናል ማለት ነውና እንግዲህ አሁን ቅድም በጠቀስኳቸው በዓላቶች አካባቢዎች ይሁን እንጂ በመላ ክልሉ በሚባል ደረጃ ይሄው በዓል የራሱ የሆነ pattern ኖሮት በሁሉም አካባቢዎች ከ16 ጀምሮ ከ12 ጀምሮ ተከታታይ እስከ ዘመን መለወጫ እስከ መስቀል ድረስ የራሱ የተለያየ color ኖሮት እጅግ በጣም ተናፋቂ በሆነ መንገድ ልክ እንደ እንቁጣጣሽ ልክ አበቦች አብሮ ሲፈነዱ ልክ በዓላዊ ክዋኔውም እንደዛው እያማረ እያሸበረቀ ይሄዳል ማለት ነው።
መልካም። አቶ ኤርሚያስ መኮንን የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።